አቤልም ከኋላ ከኋላ ከማየት ውጭ ምንም አይጠቅምሽም። ልንገርሽ።
ምንድን ነው የምታወሪው?
አንተ ረፍ። እንኳን ደስ አለሽ። ነገር ግን ለሰላም ህይወት አይደለም። ከዚህ በኋላ ህይወትሽን እኔ ሽቶ ሲኦል ነው የማደርግብሽ። አታውቂኝም። እኔን እስከ ዛሬ ድረስ ያየሽው የእኔን ክፋት እምንቷን ጠብቷን ነው። ከዚህ በኋላ ግን ምን አይነት ሲኦል እንደምሰጥሽ ታያለሽ።
ምንድን ነው የፈለጋችሁ ከኔ?
ልንገርሽ አይደል፣ አንቺንም እሱንም አጠፋዋለሁ። እሺ?
እስቲ አጥፋን እስቲ።
ታያለሽ።
አይ አታጠፋንም።
አንቺ በእኔ ስሜት ላይ ትቀልጃለሽ።
ተረጋጋ።
ፍቅረኛ አልነበርኩም።
አንቺ በእኔ ስሜት
ተረጋጋ።
ምን አድርጊ ነው የምትሉኝ? ምንድን ነው ያደረኩሽ? ቆይ
ተረጋጊ። አንቺ እኔ እንዲመታሽ ፈልጌ አይደለም አይደል? እንደ ያይሽ አይደል ያወራ አይደል? በንግግር ማለት የተፈጠረ ነገር ነው።
አሁንም ጸብ እንዲከር አታድርጊ። ይሄ የምትቀርጭኝንም ነገር አቁሚ። በእግዚአብሔር በቃ ልለምንሽ፣ ተይኝ፣ ተይኝ፣ ከህይወቴ ውጭልኝ በእግዚአብሔር። እንደ አጉል ትሁት አትሁኝ። እዚህ ከካሜራ ጀርባ ያለሽም ማንነት ማንም ያውቃል። በቃ
አብሮ የኖረን ሰው መሸኘት በአንድ ቀን ያውም በአንድ ጀንበር ማጣትን የሚያክል ለሰው ልጅ ምን
ሰላም ሰላም ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። እኔ ዛሬ የመጣሁት እድል ያደረገችው ነገር በጣም ነው የሚያስጠላው። ምንም ቤተሰብ ባላወቀበት በአደባባይ እንደዛ ክብሯን በማይመጥን መልኩ ቀለበት ማድረግ አልነበረባትም። ሲጀመርም እኛ አክብረናት ቀለበት ይደረግ ሰው ሁሉ ባለበት ጓደኞቿ፣ ዘመዶቿ ሁላችን ባለንበት ይደረግ ሲባል እምቢ ፍቅረኛ ላይ ያዙኝ ልቀቁኝ ስትል አልነበር? ጭራሽ ደግሞ አንተም ፍቅረኛው አልነበርክ? ፍቅረኛዬ ነው ከሱ ውጪ ምናምን ስትል ነበር። እሱም አልፎ ተርፎ ይሁን ብለን ምን ነካት፣ መጨረሻ ላይ ደግሞ እንደ እብድ ሆነች። ይሁን እሱም ብለን እያየናት ያለ አሁን ደግሞ ቀለበት አደረገች። ለዛውም የተራ ቀለበት። እሷ እኮ እሺ ብትል ብትፈልግ እኔ ሽቱ አዳራሽ ተከራይቼ ምን ብዬ ለእሷ ሁሉን ነገር አዘጋጅቼ ለእሷ አላንስም እኔ። ነገር ግን እሷ በጣም ዝቃጭ መሆኗን ነው ይሄ የሚያሳየው። ምን ያክል ወራዳና ራሷን የምትጥል ሴት መሆኗን ካባ ለብሳ ምናምን እዛ ስታሽቃብጥ ነበር። እንዴት እኔ ይኸውላችሁ ቃላት የለኝም ላረገችው ነገር። ፍቅረኛ እያላት መሀል ላይ ደርባለች ተብሎ ስንት ነገር እንደተፈጠረ እያወቃችሁ ይቴስ ቢሆን እሱ ራሱ ምን አይነት ሰው ነው? በጣም ያስጠላ ነገር ነው ያደረገው። በዛ በእኛ መሀል እንደዛ አሳፍረው ልቡን ከሰበረችው ኋላ አግቢ ምናምን ብሎ ቀለበት ያደርጋል። በእውነት ከጤናማ ሰው አይጠበቅም። እኔ ቢሆን አሽቀንጥሬ ነበር ምጥላት። ደፋር ናት። በጣም ያስጠላል ያደረገችው ነገር። ለዚህ ልጅ ሞራልስ ቢሆን አታስብም? ፍቅረኛ ነው ብላ ይሄ ልጅ ስንት ነገር አሰበ፣ ተስፋ ሰጥታው ምን ብላ። ኧረ በስመ አብ ቤተሰቦች ግን እኔ በእውነት አሁንም ቢሆን እድል እንደምትወዷት አውቃለሁ። ለእሷ ያላችሁን ፍቅር አውቃለሁ። ነገር ግን እሷ ያደረገችው ነገር በጣም ያስጠላል። የሚያስነውር ነገር ነው ያደረገችው። እንደፈለገች በሰው ስሜት ላይ የምትጫወት ሴት ናት እሷ። እኔ እኮ ይቴን እኮ ወዶ ነበር ፈልጎ ነበር ሚልኮን ብትሆን፣ ነገር ግን ይሁን በቃ እሷና እሱ አብረው ቢሆኑ የተሻለ ነገር ይሆናል ብለን ነበር መጀመሪያም የፈቀድንላት። ከዛ እኛ ፊት አልወደውም አለች። ወይ ጉድ! እንዴት እንደምታስመስል ይሁን አለን። ከዛ አሁን ደግሞ ቀለበት አለ፣ ለዛውም ለዚህ ተራ ቀለበት። እኔ ካስፈለገ diamond ለእሷ እገዛላታለሁ፣ እነሱ ይስማሙ እንጂ ችግር የለብኝም። ነገር ግን እንደዚህ በተልካሻ ሁኔታ እንዲህ እሺ ለማለት እኛ ፊት እንደዛ እምቢ ማለት አልነበረባትም። ምትኮራ ከሆነ ደግሞ ኮርታ መቀጠል ነው። እኛም ተስፋ እየሰጠች አንዴ እኛም እኮ ስንት ነገር እናስባለን እንዴ። እኔ እኮ በሰዓቱ እምቢ ካለች እሰይ ብዬ ነበረ። ሁለት ሰው አለኝ ምናምን ስትል እንደው ተመቸኝ ብዬ ነበር። ነገር ግን ደግሞ ተገልብጣ አሁን ከኢቴ ጋር ናት። ለማትሆነው ነገር እኛንስ ለምን ታንጠለጥለናለች? ወስና ወይ ከሱ ጋር መሆን ወይ ወስና መተው ነው። የእኛንም ልብ እንትን አታርግ፣ ያስጠላል። በእውነት በእኛ ስሜትም አትጫወት። ይቴ ራሱ ለምንድን ነው አንዴ እምቢ ካለችው ሴት ጋር እሺ የሚለው? በእውነት እናንተ ስታስቡ ልክ ነው? ወንድ ልጅ አይደለ እንዴ? ቆፍጠና አይልም? ልክ ልቡን እንደሰበረች ልቧን አይሰብርም? የሄደ እሷ ስር እንደሚገባ ስለምታውቅ ነው እንደፈለገች እንትን የምትለው። በጣም ነው ያስጠላው። እግዚአብሔርን በጣም ነው የተናደድኩት። እናንተስ ቤተሰቦች ልክ አድርጋለች ትላላችሁ? አንተስ ልክ አድርጋ አንተስ ለምንድን ነው ዝም የምትለው? አታወራም ያለህን ነገር በአንተም ስሜት አይደል ስትጫወት የነበረው?
እሷ ስትመጣ እናወራለን።
ያው ልጅቱ ምን እንዳለባት አላውቅም። ያገኛት ወንድ ሁሉ ይወዳታል፣ ያፈቅራታል። ግን እኔ I don't know፣ እኔ በጣም ነው ማርያምን ትምጣና ያለውን ነገር ታውራን። ይሄ ለቤተሰብ ማይመጠን፣ ቤተሰብ ባላመነበት፣ ሽማግሌ ባልተላከበት፣ ለእሷ ክብር በማይመጠን ዝም ብላ ከድሃ ጋር የተለጠፈች ቀለበት ማድረግ ትወዳለች። ይሄን ነገሯን ብታቆም ነው እኔ የምለው። ብቻ ቤተሰቦች እውነት እኔም ተናጋሪ ልሆን እችላለሁ፣ ብዙ ነገር ልናገር እችላለሁ። ነገር ግን ስሜቴ እንደ እስስት ሁሉም ባገኘሁበት አልቀያየርም እና አንተም ደግሞ ያደረከው ነገር ግን በነገር ላይ እኔ ቤተሰቦች ሳላወራ ማላልፈው ነገር ያደረከው ነገር ልክ አይደለም። ይሄ አሁን ባለፈው የፈጸምከው ነገር እኔ በጣም ነው shock ነው፣ ቪዲዮን ባየሁ ሰዓት shock ነው የሆንኩት።
እንደዛ ማድረግ አልነበረብም። እሷ ለአንተ የምትሆን ከሆነ፣ የምትወድ ከሆነ አብረህ የራስን ነገር fix ማድረግ ነው እንጂ እንደዚህ ሰው አስረህ ሌላ ነገር ውስጥ ብትገባ፣ ይቴ የዋህ ስለሆነ ነው አሁንም የተወክ። በድብድብ ያለፈው የዋህ ስለሆነ ነው። የሆነ ነገር ብትሆንስ? እቺ ሰላቢ ናት። እሷን ከመሀላችሁ አውጡ፣ አትሆናችሁም። ለይቴም እናንተም አትሆንም። እናንተን አጋጭታችሁ መግደል ነው የምትፈልገው። ከኔ ጋርም ጸበኛ ማድረግ ነው እሷ የምትፈልገው። በእውነት ሁሉንም ሰው አባልታ መሀል ላይ ብቻዋን ተወዳጅ ሆና ለመቅረት ነው የምትፈልገው እንጂ እግዚአብሔርና ያደረገችው ነገር በጣም ያስጠላል።
እሷን እንደዛ ያደረኩት ነገር ለፍቅር ስል ነው። በጣም ወድጃ ስለሆነ ነው። እንደዛ ግን ማድረግ አልነበረብኝም።
አይ
ወንድ ነኝ፣ ያው ስሜት ይሰማኛል። ያው አንቺም አክስቷ ነሽ። በጣም ይቅርታ ግን አለ አይደል እድል እኔ በጣም ከልቤ ወድጃ ነበር። እሱንም እንደዛ ማድረግ አልነበረብኝም ነበር።
እቺ ልጅ ይኸውልህ፣ እቺ ልጅ ትቀራለች። አንተ የሆነ እስር ቤት ብትገባ ምን ብትሆን ነገ ዞር ብላ ማትጠይቅ ልጅ ናት። እሷ በይቴ ህይወትም እንደዚህ ነው የምትጫወተው። ስለዚህ አንተ ለራስህ ማሰብ አለብህ።
የምታፈቅረኝ መስሎኝ ነበር እኮ።
ኧረ ልጅቷ አታላይ ናት ወይ የምታፈቅረኝ? ይቴንም እንዲህ ነበር ስታጭበረብረው የነበረችው። እሷን አትመናት። እኔ የምነግርህ ያን ነው። አትናደድ፣ በቃ ተረጋጋ። አንተ እሷ ስትመጣ ያለውን ነገር እናወራለን። ለምን እንዲህ እንዳለችም ለምን በስሜት እንደምትጫወትም የምናወራው ነገር ይሆናል። እና ቤተሰቦች እድል ስንመጣ እንቀጥላለን። አንተ ተረጋጋ። እስከዛ ድረስ አብራችሁ ቆዩ። አንተ ተረጋጋ። ይኸውልህ እሷ እየመጣች ነው አሁን። ይኸውልህ ይሄ መሽለጥለጥን አቁመህ ቀጥ ብለህ ቆፍጠን ነው ማለት አለብህ። የምሬ ነው የምነግርህ። ይሄ እሷ የምትለው ምንም ነገር ይሄ ለማታለል ማስመሰል የምትለውን ነገር ማቆም አለብህ። ገባህ አይደለ? ቆፍጠን ብለህ ሀሳብን ማስረዳት አለብህ ለእሷ። ደርሳለች፣ እንዳትሰማ። ሰላም።
ሰላም።
እንዴት ነሽ?
እንዴት ነሽ?
እግዚአብሔር ይመስገን። ምን ነው ድምፅሽ አይወጣም እንዴ? የበላሽው ምን እንትን ነው እንዴ? ጸጥ የሚያስብል ነገር ማር ነው እንዴ? የተጣበቀ ነገር ነው የበላሽው? አይ
ለምንድን ነው የጠራሽ?
ለምንድን ነው የጠራሁሽ? እኔ ይኸውልሽ፣ እኔ የቤተሰቦቻችንን ክብር እንድታወርጂ አልፈልግም። ላንቺ ያላቸውም ክብር ዝቅ እንዲል አልፈልግም። እንደተከበርሽ እንድትኖሪ እፈልጋለሁ። ነገር ግን አንቺ ከክብርሽ ዝቅ ብለሽ
አሁንም እንደተከበርኩ እየኖርኩኝ ነው አይደል?
ይኸውልሽ አንቺ አሁን ክብር ነው የምትይው? ይቴን ሄደሽ እሺ ማለትሽን ክብር ነው የምትይው?
በጣም ክብር ለኔ ትልቅ ክብር ነው። አሁን አንቺ ምን ፈልገሽ ነው የጠራሽ?
ይኸውልሽ ደግሞ ይሄ ልጅ ሰው ነው፣ ገባሽ አይደለ? ስሜት አለው። የእሱን ስሜት በሱ ስሜት ላይ ስትጫወቺ ነበር፣ በእኔም ስሜት ላይ፣ በእኔም በሚልኮም በይቴ በሁላችሁ ስሜት ላይ አንቺ ስትጫወቺ ነበር። አንቺ ማን ነሽ?
መች ነው በእናንተ ስሜት የተጫወትኩት?
መች አንዴ እሱ ጋር ፍቅረኛ ነኝ አላልሽም? ፍቅረኛ
ይኸውልሽ ሽቶ፣ አንቺ አሁን የማይመለከትሽን ነገር ምንም ማሰብ የለብሽም።
ይኸውልሽ
አሁን ያለፈ ጉዳይም እንዲህ ነው ምናምን የምትይው ነገር የለም። አበቃ እኮ። ከእናንተ ጋር ያለው ነገር አብቅቷል፣ ጨርሰናል። ማንም ያውቃል። በቃ።
እድል እኔ እኮ እወድሽ ነበር። በስሜት የቀለድሽ ነበር።
እኔ እናንተ ፍቅረኛሞች አልነበርንም መጀመሪያ።
አሃ ነን ወደዋለሁ ስትይ አልነበር? ተስፋ የሰጠሽው አልነበረም እንዴ?
እቅድ ነው የያዝነው። አንቺ ማታውቂው እቅድ ነው የያዝነው እንጂ ፍቅረኛ አልነበረም።
ከኔ ጋር እርግጠኛ ነሽ?
አንቺ እንዲህ እያልሽ ማጭበርበር ግን አይሰለችሽም? እንደ ሁሉንም ሰው እንዲህ እያጭበረበርሽ ግን እንዴት ነው የሚሆነው?
አሁን እሺ ምን አድርጊ ነው የምትለው?
ይኸውልሽ ሲጀመር ይሄን ልጅ እኔ እናንተ እቅድ ነበር ማለት ያለሽ ፍቅረኛዬ ነው ብለሽ ለልጁ ስንት ነገር ተስፋ ሰጠሽ። ከቆየሽ ወዲህ
አንቺ ምን አገባሽ ማለት ምንድን ነው? አሁን ምን አድርጊ ነው ሽቱ እያልሽኝ ያለሽ?
አንቺ ቆይ ይኸውልሽ ይቴን እንደምወደው ታውቂያለሽ አይደል እንዴ?
እሺ።
ሚልኮም እንደምትወደው ታውቂያለሽ። ነገር ግን ያ ነገር ይቅር ብለን እኔና ሚልኮ እንደተማረ ሰው እናስብ፣ በሰው ስሜት አንጫወት ብለን እንደተማረ ሰው እናስብ ብለን ቀለበት እንዲያደርግልሽ ፈቅደን ነበር። ግን አልፈልገውም፣ ፍቅረኛ አለኝ ያዙኝ ልቀቁኝ አልሽ። እሺ ብለን በቃ ተስፋ አለን። እኔ ቢያንስ ይቴ ፍቅረኛው ካልሆንሽ አንቺ ካልፈለግሽው እኔ ተስፋ አለኝ ብዬ ላስብ እችላለሁ አይደል? ሰው አይደለም።
አታስቢ። አሁን እኮ በቃ አሁን ስላለፈ እኔና እሱ አሁን ከፍቅረኝነት አልፈን እንትን ትዳር
ይሄን ቀለበት ብለሽ ነው ይሄን ቀለበት ብለሽ ይሄን ይኸውልሽ አንቺ ብትፈልጊና ብትፈቅጂ እኔ እናንተ ተስማሙ እንጂ ባለፈው እሺ ብለሽ ቢሆን ኖሮ የተሻለ ነገር ይሆን ነበር።
የተሻለ እኔ ከዚህ በላይ የተሻለ ነገር ለኔ የለም። አሁን ምንም እኮ አንቺ የምታመጪው ነገር የለም።
በዚች ነገር ይኸውልሽ በዚች ነገር ዋጋሽን ገዛሽ ማለት ነው።
አዎ የኔ ዋጋ ይሄ ነው። አሁን ምን አድርጊ ነው
ለነገሩ ዝቃጭ ነሽ፣ የወደቅሽ ሰው ነሽ። ስለዚህ ለአንቺ እኔ መጨነቅም አይገባኝም። ነገር ግን ቤተሰቦቼ ያስጨንቁኛል። ቤተሰቤ ነሽ፣ አካሌ ነሽ፣ ሁላችን ቤተሰብ ነን። እኔና አንቺ ቤተሰቦቻችን የሚመጥን ነገር ነው ማድረግ ያለብሽ እንጂ ከማንም ይሄ ከተራ ነገር ጋር መዋል አልነበረብሽ።
በቃ እኔ አሁን መጨቃጨቅ ምናምን ምናምን አልፈልግም። ግን አሁን ይሄ እናንተም የኢቴ ህይወት ውስጥ የምትገቡበት የኛ ህይወት ውስጥ የምትገቡበት ነገር የለም። እኔና እሱ የራሳችን ህይወት ቆይ ስሚ፣ ስሚ፣ እኛ የራሳችን ህይወት ጀምረናል።
ህይወታችን ውስጥ የገባሽው አንቺ ነሽ።
አቤል ጋር እቅድ ይዘን እንጂ ፍቅረኛ አልነበር።
እቅድ ምን አይነት እቅድ ነበር ያዛችሁት?
እቅድ በቃ የያዝነውን ይዘናል፣ የምታውቀውን ይዘናል። ምንም መዋሸት አያስፈልግም። እኔና እሱ በቃ ይቴ ባናደደ ይልክ ማናደድ ምናምን የሚል ሀሳብ ያንሳት የህፃን ሀሳብ አስበን ጀምረን ነበር።
ምንድን ነው የያዛችሁት እቅድ? ለእኔ ነገር
እድል እኔና አንቺ ምን እቅድ ነው?
ፍቅር ግን አቤል ምን እያልክ ነው?
እንደምትወጂኝ እኮ ነግረሽኛል።
እዛው ቪዲዮ ፊት አይደለ? እዛ ይቴ ለማናደድ አይደል?
እንጂ ከቪዲዮ ውጭ
እሱን ለማናደድ ነው እኔን የቀረብሽኝ? እሱን ለማናደድ ነው እኔን የቀረብሽኝ?
ነግሬህ ነው አይደል የቀረብኩ?
ነግሬ ነው የቀረብኩ ምናምን የሰው ስሜት መጫወቻ ነው።
አሁን እሺ፣ ላለፈ ታሪክ ምን አድርጌ ነው
ነግሬ ነው የቀረብኩ የምትይው?
አንቺ እኮ እድል
እናንተ በምን ገጥማችሁ ነው እዚህ ቪዲዮ ምናምን አብርታችሁ?
አንቺስ በምን ገጥመሽው ነበረ? በምን እየገጠምሽው ነበር እስካሁን ድረስ?
እሺ አጨቅጭቁኝ። እሺ ይሄ እንትን
አንቺ ነሽ እንጂ የጨቀጨቅሽን፣ አንቺ ነሽ እንጂ በእኛ መሀል እየገባሽ ስሜታችን ላይ እንዲጫወት ያደረግሽው አንቺ ነሽ የምትጫወችብን።
ልትመጪ ነው?
እኔ ይኸውልሽ ያን ባህሪዬን ትቻለሁ። አንቺን መምጣት ብፈልግ አያቅተኝም፣ ታውቂኛለሽ አይደለ እንዴ? ነገር ግን አንቺ እኔ አልፈልገውም ይቴን ብለሽ አሳመንሽን እኛን አይደል እንዴ? ካሳመንሽ ወዲህ እኔ ቢያንስ ተስፋ አድርጌ ነበር።
አሁን ደግሞ እፈልገዋለሁ፣ ትዳሬ ነው፣ ባለቤቴ ነው፣ አይመለከታችሁ።
የኔ ስሜት መጫወቻ
ይኸውና አጭር ነገር የምነግርሽ ከፍቅረኝነት ደረጃ ይሄ ከእንትን ደረጃ አልፈናል።
ይኸውልሽ
እጮኛዬ ነው
አሁን ቤተሰብ
አንቺ እኮ እኔ እኮ አፈቅርሻለሁ።
ስለዚህ ምን
ይኸውልሽ አንቺ አሁን ቤተሰብ ሳይፈቅድ ቀለበት ስላደረግሽ እጮኛ ትሆኛለሽ ማለት አይደለም። ትዳር የሚባለው ነገር በሁለታችሁ ብቻ የሚወሰን ነገር አይደለም። እኔንም አይመለከትም። ቤተሰብሽ እኮ ነኝ። እንደፈለግሽ ደግሞ ይኸውልሽ እንደፈለግሽ ደግሞ በእኔም በይቴም በዚህም ልጅ ስሜት መጫወት አትችይም። ገባሽ አይደለ? ለአንቺ ያን ፍቃድ
እኔ ላይ አትጃጃሉብኝ በእናታችሁ። እኔ አሁን ካሜራም ትቼ እናንተንም ትቼ ከመሄድ እያልኩ የተቆጠብኩ ነው ያለሁት። ግን ደግሞ የምታወሩት ነገር ካለ ቁም ነገር ካላችሁ እንኳን ደስ አለሽ የምትሉኝ ከሆነ በሉ። እንኳን ደስ በጣም ደስ ስላለኝ ባለኝ ህይወት አሁን ላይ በመሰረትኩት ህይወት በጣም ደስተኛ ስለሆንኩኝ እንኳን ደስ አለሽ ለማለት ከጠራችሁ አመሰግናለሁ። እንኳን አብሮ ደስ አለ።
ይኸውልሽ
ከዛ ባለፈ ግን አይመለከታችሁ።
እኔ እንኳን
በእኔና ይቴ ህይወት ካስወጣናችሁ ቆየ።
ይኸውልሽ እንኳን ደስ አለሽ እልሻለሁ። እንኳን ደስ አለሽ። ነገር ግን ለሰላም ህይወት አይደለም። ከዚህ በኋላ ህይወትሽን እኔ ሽቱ ሲኦል ነው የማደርግብሽ። አታውቂኝም። እኔን እስከ ዛሬ ድረስ ያየሽው የኔን ክፋት እምንቷን ጠብቷን ነው። ከዚህ በኋላ ግን ምን አይነት ሲኦል እንደምሰጥሽ ታያለሽ።
እሺ ምንድን ነው ያናደደሽ?
በእኔ ስሜት እንድትጫወሽ አልተውሽም።
ምንድን ነው ያናደደሽ?
አንቺ እንደፈለግሽ እሱን አልፈልግም። ከዛ በኋላ እኔ ቢያንስ ስንት ነገር ወይኔ ሽቶ አይደለም
አይዞሽ፣ አትዘኝ፣ አታልቅሽ፣ ችግር የለውም። ማዘንም አይጠበቅብሽም። አሁን እኮ በቃ በቃ እኮ የእናንተ ጉዳይ እኮ
በእኔ ሽቱ መሀል የሚያበቃ ነገር አይኖርም። እኔ አበቃ እስካላልኩ ድረስ ምንም ነገር አያበቃም። ገባሽ አይደለ?
እንደ ቀልድ አበቃ። ቀላል ነው ለአንቺ አበቃ ማለት።
አሁን ይቴ በሌለበት ባጠሩኝ ሁላ ደስ ይላል።
ይኸውልሽ አንቺና ይቴ እኮ ቀለበት እንጂ ጋብቻ አልፈጸማችሁም። ገባሽ አይደል?
ጋብቻ ልንፈጽም ነው ታዲያ። አንቺ አሁን እኮ ልጋባ ነው።
ለምን አትጋቡም? ግን ትፋታላችሁ። ሽቱ እስካለው መቼም አንቺ ሰላማዊ ህይወት አትኖሪም። እኔ እንዳታላልሽኝ መቼም
የሚያየው ነገር እንደሆነ እንዳረስሽ
ይቴ ይኸው ይቴም ቢሆን ክፋትሽን ያወቀ ቀን ማለት ሽቱ ይቅር በይኝ ብሎ እግሬ ስር ነው የሚወድቀው። ታውቂያለሽ?
ከዚህ በኋላ በጣም ያረፈድሽ አልመሰልሽም። አይ እኔ ልምከርሽና ክስቴን ለመምከር በቃሁኝና በቃ
ይሄ መሰሪ ፊትሽን ደግሞ አታሳይ።
እኔ ስስቅ መሰሪነት አይምሰልሽ፣ ግን ከዚህ በኋላ በህይወቱም ይሄ ጭራሽ ሊያስብሽ የማይችል ሰው ነሽ። አንቺም ሚልኩም ጭራሽ የምትታሰቡ ሰዎች
እስቲ እይኝ፣ እስቲ እኔ የምረሳ ሰው ነኝ? ታስገኛለሽ። እስቲ እይኝ፣ እስቲ እይኝ። እረሳለሁ? የሚረሳኝ ይመስልሻል? አንቺን እንዳይረሳሽ ፍሪ። እኔ ከፈለኩ አንተ ደግሞ እንደምታፈጠው እኔ ላይ
ይሄን ጀምራችሁ ነው ለካ የጠራችሁ።
ይኸውልሽ እኔ ከፈለኩ
አይ ባይገርማችሁ match ታደርጋላችሁ። በጣም ነው match የምታደርጉት።
እኔ ከፈለኩ አይደለም ይቴን 10,000 ወንድ ማሰለፍ ይችላል። ታውቂያለሽ? አንተ ደግሞ አትይኝ ወደዛ።
አይ ብቻ የለሽ እኛ ጀምረናል። ከፈለጋችሁ ጀምሩ። እኔ መልካም ፍቃዴ ነው። እኔ ጓደኛ የነበረ ግን እረዳሻለሁ። በይቴ ጉዳይ
እኔ አንቺን ትራፊ የምወስደው ማን ነኝ?
ትራፊ ማለት ትራፊ መስሎሽ አይደል? ይቴ ስትከተይ
No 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 no፣ በፍጹም እሱ የዛኔ አንቺ ፍቅረኛ አልነበረም። ትራፊ ምናምን አለ
አሁን ነበር እኮ ጥሩ ነው ግን ነበረ እና
የኔም ነበረ፣ የኔም ነበረ አይደል? ከኔ ነው እንደውም የወሰድሽው። አንቺ አልነበረም፣ ጓደኛሽ ነበር። የኔ ነበር ወሰድሽብኝ። ይኸውልሽ ስለመውሰድ ካወራን አንቺ ወሰድሽብኝ እንጂ አልወሰድኩብሽም።
አሁን ምን አድርጌ ነው የምትሉኝ? ለምንድን ነው የጠራችሁኝ?
ይኸውልሽ ይሄን ሴራ የምታሰሪውን ነገር እንድታቆሚ ነው።
ምንድን ነው የምትፈልጊው? ሴራ የለኝም እኔና ይቴ ምንም ሴራ ሳይኖረን የራሳችን ህይወት ጀምር። ከዚህ በኋላ አትጥሩ።
እርግጠኛ ነሽ?
አዎ አዎ ነኝ። በቃ ጨርሰናል እኮ ከእናንተ ጋር ያለን። ከአንቺ ቤተሰብ አይደለሽም። ቀድሞ ነገር ይሄ ድሮ አክስቴ ብዬ ለጠራሁሽም አሁን
ይኸውልሽ ሙሉ ቤተሰቡን አድማ ላስመጣብሽ እንደምችል ታውቂያለሽ አይደለ?
የኔ ቤተሰብ እኔ ላይ አታስቢ።
አዎ
አንቺ ብቻ ነሽ ጠላቴ ከቤተሰቤ ማለት።
ይኸውልሽ እኔ ትልቅ ሰው ነኝ፣ ምን እንደማወራ አውቃለሁ። እኔ ሽቱ ጋር ግን እልህ ባትገጥሚ የተሻለ ነው። ሲኦል ነው ማድረግብሽ። አሁንም ቢሆን እኔ ስለማከብርሽ በስነ ስርዓት ነው ይሄ የምትጫወቺውን ነገር በዚህም በዛም ሰው ስሜት ላይ የምትጫወቱን ነገር እንድታቆሚ ነው የምፈልገው። እኔ ደግሞ አይደለም ይቴን ማንንም ብፈልግ እንደማላጣ በደንብ አድርገሽ ታውቂያለሽ።
አሁን በጣም በቃ ማስፈራሪያሽ በጣም ይሄ እየፈራሁኝ ስለሆነ
ይሄ ማስፈራሪያ አይደለም፣ ማስጠንቀቂያ ነው።
ይሄ አንላቀቅም ምናምን የምትይው ነገር በጣም እያስፈራኝ
አይ አይደለም፣ ማስፈራሪያ ይሄ ማስጠንቀቂያ ደወል ነው። ይኸውልሽ አስፈራራሽ እንደዚህ አይደለም፣ እንደዚህ አይደለም። እኔ ሽቱ እንደዚህ አይደለም ማስፈራራው።
እሺ አሁን ምን ፈልጋችሁ ነው የጠራችሁ? ምንድን ነው የፈለጋችሁ ከኔ?
ልንገርሽ አይደል፣ አንቺንም እሱንም አጠፋዋለሁ። እሺ ታያለሽ።
እስቲ አጥፋን እስቲ። አይ አታጠፋንም።
አንቺ በእኔ ስሜት ላይ ትቀልጃለሽ።
ተረጋጋ።
ፍቅረኛ አልነበርኩም። ፍቅረኛ አልነበርኩም አይደል?
ተረጋጋ አንተ። ይኸውልሽ እሱም የራሱን ሂሳብ ያወራረድብሻል፣ እኔም የራሴን ሂሳብ አወራረድብሻለሁ። እኔ አልዝትም፣ ስፈጽመው ግን ታያለሽ።
ስንት ስንት ይደርስ ነው ሂሳባቸው? አሁን አላስደብራችሁ፣ ንቀትም አይደለም ግን እናንተን ንቄያችሁ ካሜራውንም audience ኡንም ንቄ አይደለም። አጨቅጭቁኝ እሺ። በተለይ አንተ አጨቅጭቀኝ። አንቺ ስራሽ ነው፣ አንተ ግን አጨቅጭቀኝ። እኔ እናንተ የነበረን ነገር ምንም አልነበረም።
እርግጠኛ ነሽ?
አዎ አዎ።
እድል አንቺ በእኔ ስሜት ላይ ተጫውተሽ አቀሪያትም። እሺ አቀሪያትም።
ፍቅረኛ
በእኔ ስሜት ተጫውተሽ ነግሬሻለሁ። እሺ እድል
ይኸውልህ ተረጋጋ፣ አንተ ተረጋጋ። መጀመሪያ
ና ምታኝ፣ እሱ ነው የቀረው።
እድል እኔ አለ አይደል እኔ
ተው አንተ ምንድን ነው ሀይ ይኸውልሽ እድል እሱ ምንም አያደርግሽም። እኔ ግን ምን እንደማደርግሽ ታውቂያለሽ። እሱ ምንም አያደርግሽም። እኔ ግን ምን እንደማደርግሽ ታውቂያለሽ። አሳምረሽ ነው የምታውቂው አይደል? ብቻ የሆነው ሆኗል። ከዚህ በኋላ እንደተጫወሽብን ስንጫወትብሽ እንዳታለቅሽ። የለመደሽ ሮሮሽን ግን መስማት አልፈልግም።
ችግር የለውም። ከዚህ በኋላ በህይወቴ ደስተኛ ስለሆንኩኝ እንዳታስቢ እንዳታስቢ። ይሄም ደግሞ አቤልም ኋላ ኋላ ከማየት ውጭ ምንም አይጠቅምሽም። ልንገርሽ።
ይኸውልህ እኮ
የምታወሪው ምንድን ነው የምታወሪው?
አንተ ረፍ፣ ነገሩ ይገባሻል፣ ግን እረፍ፣ በቃ እረፍ። ሁለተኛ እንደዚህ እንዳታደርግ። ሂድ በቃ አንተ ሂድ፣ ሂድ በቃ ሂድ። ይኸውልህ ስሜትም የማትቆጣጠር ከሆነ ዝም ብለህ ወጥጤነቱን መተህ የምታሳይ ከሆነ አልፈልግም። ይሄ ሚዲያ ውስጥ የሚ post ነገር ነው። እዚህ መተህ አስደበደበቻት ሽቱ እያለች ተመታች ተብሎ ሰበብ እንዲመጣ አልፈልግም። ሂድ፣ የምትሄድ ከሆነ ቀጥ ብለህ ሂድ። አንቺም ብትሆኚ ደግሞ ሂጂ በቃ።
አንተ እኔን መታኸኝ?
ተረጋጊ በቃ።
አቤል እኔን መታኸኝ?
ተረጋጊ ብዬሻለሁ።
እኔ መታኸኝ? ማነኝ ማነኝ ብለህ ነው የምታስበው?
አዎ አንቺ መታውሽ። መታውሽ። አዎ።
ማነኝ ብለህ ነው የምታስበው? ማነኝ ብለህ ነው የምታስበው?
እረፊ በቃ እረፊ።
በእኔ ስሜት ነው የተጫወትሽው፣ በእኔ ስሜት።
አንተ እኔን በጥፊ መታኸኝ? እኔን በጥፊ መታኸኝ?
እረፉ በቃ።
አቤል አንተ እኔን በጥፊ መታኸኝ ወይ? እኔ ለአንተ ጥፊ አንሼ ነው?
እረፍ፣ ሂድ አንተ በቃ ሂድ። ተባልክ አይደል?
ተቃጠል፣ ይኸውልህ ተቃጠል፣ ተቃጠል።
ሂድ።
አየህ አየህ፣ ተቃጠል፣
በቃ ሂድ፣ ሂድ በቃ አንተ።
አንቺም አብረሽው ብትሄጂ ይሻልሻል።
ተረጋጊ።
እድል ይኸውልሽ፣ በዚህ አላበቃም። እሺ በዚህ አላበቃም።
በቃ ተረጋጋ አንተ። ምንድን ነው አንተ እንደዚህ የሚያደርግ? በስነ ስርዓት ቆፍጠን ብለህ እንድታወራ አልተነጋገርንም ነበር እንዴ? ይኸውልህ ሲጀመር እኔና ምንድን ነው የተባባልነው? እኔና አንተ ተረጋግተህ ቀስ ብለህ ቆፍጠን ብለህ ያለህን ነገር አውራ፣ ስሜትን በስነ ስርዓት አውራ ነው ያልኩት እንጂ እንድደበደበን ነበር እንዴ ያወራ ነው? የማይሆን ነገር ሲጀመር ከእናንተ ከህፃናት ጋር ቀልድ እራሱ አያስፈልግም።
ሽቶ አለ አይደል? እኔ የሚረዳኝ ሰው የለም እንዴ? የሚረዳኝ ሰው የለም እንዴ? በእኔ ስሜት ተጫውታ አንቺም አይደለም እኮ ሽቱ፣ እኔ እኮ ተይ በእናትሽ አምኛት ነበር፣ አምኛት ነበር እኮ እኔ እንዴ
ይኸውልህ እኮ ምን አይነት መሰሪ የሆነች ነህ?
በእኔ ስሜት ተጫውታ አንቺ እንደዚህ ትይኛለሽ እንዴ?
ልክ ነህ።
አንቺም ቢሆን በቃ አትደውሉልኝ፣ በቃ አትደውሉልኝ፣ በቃ ተውኝ።
እሺ በቃ ጌታ ሆይ ምን እንደማደርጋቸው በቃ።
ቆይ አንቺ አሁን አክስቴ ነሽ፣ አክስቴ ነሽ። ቆይ አይደለም፣ ምን አድርጊ ነው የምትይኝ? ምን አድርጊ ነው፣ ምን እንደሆነ ነው የምትፈልጊው? በቃ እኮ ያለቀ ነገር ነው አይደለ? አንቺ እኔን አስመታሽኝ ሽቱ።
እኔ አስመታሽ ፈልጌ
በቃ ዝም በይ፣ ዝም በይ። በቃ አልቋል እኮ አበቃ እኮ ከእናንተ ጋር ያለው ነገር አብቅቷል። አንቺ እኔን በአቤል አስመታሽ ጠርተሽ ሰብስበሽ እኔን ማስመታት ጀመርሽ ሽቱ። እኔ ይሄ ይገባኛል?
እኔ እንደዛ ለማለት
እኔ አንቺ ለአንቺ እንደዚህ ነበርኩኝ። ብዙ ነገር አድርገሽኝ ታግሼሻለሁ አይደለ?
ይሄ ደግሞ የለቅሶሽን ተይ በቃ። እኔን እንዲመጣሽ ፈልጌ ነው እንዴ?
በቃ ዝም በይ፣ ዝም በይ። እኔ በቃ ማድረግ ያለብሽን አድርገሽኛል፣ አሰቃይተሽኛል፣ ይበቃሻል። ከዚህ በኋላ ግን አጠገቤ አትድረሽ። በቃ ልለምንሽ፣ በቃ ከህይወቴ ውጡልኝ። በቃ በቃ ከዚህ በላይ ምን እንዳደርግ ነው የምትፈልጉት? በቃ ከኔ ህይወት ውጡ። በቃ ልለምንሽ በእግዚአብሔር በቃ ምን እንዳደርግ ነው የምትፈልጉት?
ይኸውልሽ
እንደዚህ እስክመታ ፍላጎትሽ ነበረ?
እኔ እንዲመጣሽ አልፈለኩም።
እኔ በቃ ከምወደው ሰው ጋር ህይወት ጀምሬያለሁ። በቃ ሽቱ ሌላ ነገር አታውሪ። ጀምሬያለሁ። ውጡልኝ ከህይወቴ። ከዚህ በኋላ ሊቀየር የሚችል ነገር አይደለም። ምን አድርጊ ነው የምትሉኝ?
እሺ እሺ ተረጋጊ አንቺ።
ምንድን ነው ያደረግኩሽ? ቆይ
እኔ እንዲመታሽ ፈልጌ አይደለም አይደል እንዴ? ያይሽ አይደል ያወራ አይደል? በንግግር ማለት የተፈጠረ ነገር ነው።
አሁንም ጸብ እንዲከር አታድርጊ። ይሄ የምትቀርጭኝንም ነገር አቁሚ። በእግዚአብሔር በቃ ልለምንሽ፣ ተይኝ፣ ተይኝ፣ ከህይወቴ ውጭልኝ በእግዚአብሔር። እንደ አጉል ትሁት አትሁኝ። እዚህ ከካሜራ ጀርባ ያለሽን ማንነት ማንም ያውቃል። በቃ በእናትሽ በቃ።
አብሮ የኖረን ሰው መሸኘት በአንድ ቀን ያውም በአንድ ጀንበር ማጣትን የሚያክል ለሰው ልጅ ምን አለ የሚከብድ?
ከአንተም ካሜራውን አጥፋ። ደርሶ ክፉ የሚያደርጉኝ ነገር ነው የሰለቸኝ። በቃ ካሜራውን አጥፋለን በእናትህ።